Hello hello፣ ጤና ይስጥልን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ጓነኝ። እንግዲህ ከዚህ በፊት የጀመርነው ትምህርት እንግዲህ ቀጣዩን ክፍል ነው ዛሬ ይዤላችሁ የመጣሁት። ይህም እንግዲህ የያዕቆብ መልእክት ምዕራፍ 1ን ጨርሰናል ባለፈው አጥንተን ማለት ነው። ከዚህ በፊት እንግዲህ ከምዕራፍ 2 ነው ዛሬ የምናጠናውና ከዚህ በፊት አንድ ምዕራፍ አለና ያንን ምዕራፍ ትምህርቱን ላልተከታተላችሁ ሰዎች ትምህርቱ ሙሉ ስለማይሆንላችሁ በተቻለ መጠን ያንን ቪዲዮ ከኋላ ያለውን እንድታዩ ይሁን። እንግዲህ በዚህ ቻናል እስካሁን ብዙ ትምህርቶች ተላልፈዋል። እነዚህን ትምህርቶች እንግዲህ ለሕይወታችሁ ጠቃሚ ስለሆነ መንገድ የሚሰጣችሁ፣ እውነትን የሚሰጣችሁ፣ ለሕይወታችሁ መስመርን የሚያሳያችሁ፣ እውነትን ማወቅ እንግዲህ የመጀመሪያው ነፃ ሰውን የሚያወጣ ነገር ስለሆነ ይህንን ነገር ለማስታወስ ያህል ነው። እንግዲህ ዛሬ ክፍል 2ን እንቀጥላለን፣ ምዕራፍ 2ን እንቀጥላለን። ከ1 እስከ 13 ያለውን ለማየት እንሞክራለን ማለት ነው። ክፍሉ እንግዲህ በዋነኝነት የሚያደላው አድሎ ማድረግ በቤተ ክርስቲያን የተከለከለ መሆኑን የሚያሳይ ትምህርት ነው። እንግዲህ አድሎ እንዴት በዚህ ቦታ ላይ ሰዎች እንግዲህ ለሰዎች አድሎ ያደርጉ ስለነበረ ያንን ነገር ለመከላከል የተጻፈ መልእክት ነውና ቦታው ሲነበብ እንደዚህ ይላል። ምዕራፍ 2 ከቁጥር 1 13 ያለው ማለት ነው። ወንድሞች ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰውም ፊት በማድላት አትያዙ። የወርቅ ቀለበት ያደረገውን የጌጥ ልብስም የለበሰውም ሰው ወደ ጉባኤያቸው ሲገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞስ ቢገባ፣ የጌጥ ልብስ የለበሰውን ተመልክታችሁ አንተስ በዚህ በመልካሙ ስፍራ ተቀመጥ ብትሉት፣ ድሃውንም አንተስ ወደዚያ ቁም ወይም ከእግር መርገጫ በታች ተቀመጥ ብትሉት ራሳችሁን መለያየታችሁ አይደለምን? ክፉ አሳብ ያለባቸውም ዳኞች መሆናችሁ አይደለምን? የተወደዳችሁ ወንድሞቼ ሆይ ስሙ እያለ ይቀጥላል። ቦታውን እንግዲህ ከቦታው የምንማረው ነገር ምንድነው? እዚህ ጋር ሊያስተምረን የፈለገው ነገር ምንድነው የሚለውን ቁጥር በቁጥር እያየን ለመሄድ እንሞክራለን። እንግዲህ ቁጥር 1 ላይ ወንድሞች ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ ይላል። እንግዲህ ይህንን መልእክት እየጻፈ ያለው ጳውሎስ sorry ያዕቆብ እንደዚህ አይነት ክፍፍሎች ላሉበት ቦታ ነው ማለት ነው። ስለዚህ እዚህ ጋር እንደምንረዳው በጌታችን በኢየሱስ ክርስቶስ ያለውን እምነት ይላል ለሰዎች ፊት በማድላት አትያዙ ወይም አድሎ አታድርጉ የሚል አጭር መልእክት ነው እየሰጠን ያለው። እንግዲህ ሰዎችን በምንድን ነው ሰዎችን የምንከፋፍለው? በምንድን ነው? የሚገርማችሁ ነገር ይህ ነገር ከዛሬ 2000 ዓመት በፊት ተመሳሳይ ዛሬም የምናየው አይነት case ያኔም ነበረ። የሚገርም ነገር ነው። አንዱ አስገራሚው ነገር ምን መሰላችሁ? ሰዎችን እንግዲህ እንደምናውቀው ለሰዎች ደረጃ በመስጠት በሀብት፣ በእውቀት፣ በዘር ከፍተኛ መደብ፣ ዝቅተኛ እያሉ እንደዛ አይነት ክፍፍሎችን በቤተ ክርስቲያን በዛ ዘመን ነበረ ማለት ነው። ይህ ክፍፍል ዛሬም ይህ ክፍፍል ሊኖር እንደማይገባ ነው የእግዚአብሔር ቃል እያስተማረን ያለው። ይህንን ነገር በጣም በአጽንኦት ልናየው ይገባል። ምክንያቱም ይህ difference አሁንም አለ። እና ምንድነው ታዲያ ልዩነት ማድረግ ከሌለብን እና በምንድን ነው ሰዎችን የምንለየው? በሚታይ ነገር መለየት ካልቻልን ታዲያ በምንድን ነው መለየት የምንችለው የሚለውን point ያስነሳል ማለት ነው ይሄ ነገር።
እግዚአብሔር ይመስገን። የእግዚአብሔር መልካምነት አንድን ነገር አታድርጉ ሲል የምናደርገውን ማሳየቱ ነው። ምን ማድረግ አለብን? እኛ ጋር በሰዎች ደረጃ ያለውን ነገር እንዴት ነው መለየት የምንችለው? ቤተ ክርስቲያን መንፈሳዊ ቤት እንደመሆኑ መጠን ሰዎችን የምንለየው መንፈሳዊ ነገር በውስጣቸው ምን ያህል ይገለጣል በሚለው ነው ቤተ ክርስቲያን ላይ ሰዎችን መለየት የምንችለው እንጂ በዘር፣ በመደብ፣ በኢኮኖሚ ልዩነት፣ በተለያዩ ነገሮች አይደለም። ስለዚህ በእነዚህ ነገሮች መለየት እንደሌለብን በግልጽ ያሳየናል ማለት ነው። ምክንያቱም ቁጥር 2 እና 3 ላይ ስናይ በግልጽ እንዲህ የሚል ሐሳብ አለ። የወርቅ ቀለበት ያደረገና ያጌጠ ልብስ የለበሰ ሰው ወደ ጉባኤው ቢገባ፣ እድፍ ልብስም የለበሰ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስ የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውንም አንተስ ወደዚህ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት ራሳችሁ መለያየታችሁ አይደለምን? አያችሁ፣ በጣም የሚያሳዝነው ነገር፣ በጣም የሚያስከፋው ነገር ይህ ልዩነት ያለው በቤተ ክርስቲያን ላይ ባሉ ክርስቲያኖች ዘንድ ነው ማለት ነው። ይሄ ነው በጣም በሰዓቱ ያለ ትልቅ challenge የሆነው። ይህም ምንም በቤተ ክርስቲያን ውስጥ ያመጣል ማለት ነው፣ መለያየትን ያመጣል። ትልቅ መደብ፣ ትንሽ መደብ፣ ሀብታም፣ ድሃ የሚለውን ይህንን ሐሳብ በማምጣት ሰይጣን፣ የሰይጣን ሐሳብ ነው by the way፣ ይህን ሐሳብ በማምጣት በቤተ ክርስቲያን ላይ ባለው ምዕመናን ላይ ልዩነትን bold አድርገው ያሳያሉ ማለት ነው። በቤተ ክርስቲያን ላይ ገንዘብ ስላለው የቤተ ክርስቲያን መሪ መሆን አይችልም። በቤተ ክርስቲያን ላይ ዘሩ ከፍተኛ ነው ተብሎ በዛ በምድራዊ ዘር፣ በክርስቶስ ዘር ሳይሆን በምድራዊ ዘር ከፍተኛ ነው ተብሎ position ሊሰጠው አይችልም። እንደዚህ አይነት ነገር የምትናፍቁ ሰዎች ካላችሁ ይህ የእግዚአብሔር ቃል እንደማይፈቅድ በግልጽ ያሳየናል። ይህም ሌላው ምንድነው? ቁጥር 4 ላይ ክፉ ሐሳብ ያላችሁ ዳኞች መሆናችሁ አይደለምን ይላል። ይህ ማለት እንግዲህ እያስረዳን ያለው፣ በግልጽ እያስረዳን ያለው ምንድነው? በግልጽ እያስረዳን ያለው ልዩነትን በሰው ዘንድ በመፍጠር የዳኝነት ቦታ ላይ በመቀመጥ decide ማድረግ መጀመር የለብንም ማለት ነው። ስለዚህ ይህ ነገር እንግዲህ ከቁጥር 2 እስከ 4 ላይ ባለው ስናይ ይህ ነገር በቤተ ክርስቲያን ብቻ ማድረግ ያለብን ነገር ብቻ ሳይሆን በኑሯችን ሁሉ፣ በምንወጣበት፣ በምንገባበት፣ በምንውልበት ቦታ ላይ ሁሉ ለሰው ልጆች ሁሉ እኩል የሆነ ፍቅር ሊኖረን እንደሚገባ ያስተምረናል ማለት ነው። ስለዚህ ይህንን ነገር በግልጽ እንደውም መጽሐፍ ቅዱስ ላይ በሚገርም ሁኔታ ያስቀመጠው ነገር አለ። በሮሜ 2:11 ላይ እንደዚህ የሚል ሐሳብ አለ። እግዚአብሔር ለሰው ፊት አያዳላምና ይላል። እንግዲህ መጽሐፍ ቅዱስ ላይ ስናይ በብዙ ቦታዎች ላይ physical በማየት decide የሚያደርጉ ሰዎች መጽሐፍ ቅዱስ ላይ እንግዲህ ሳኦልን እንደምታውቁት ማለት ነው፣ ጎልያድን physically በማየት ሰዎች ፈርተውታል። ግን ዳዊት በመንፈስ ኃይልና በንቀት ኃይል አይደል፣ በንቀት ሳይሆን የመጣው እንግዲህ ስድብ ሲሳደብ የነበረው ማን ነበር? ሳኦል ጎልያድ ነበር። ዳዊት ግን በአምላኬ ስም እመጣብሃለሁ ብሎ እንደመጣና እንዳሸነፈው እናያለን። እዚህ ጋር ምንድነው የሚያስተምረን የሚለውን በደንብ ማጤን ይኖርብናል። እንግዲህ የሚያስተምረን እግዚአብሔር ለሰው ልጆች በፊት ፊታቸውን ሳይ ውስጣቸውን ነው እግዚአብሔር የሚያየው። ስለዚህ እንደውም ሌላ ቦታ ላይ እንደዚህ የሚል ሐሳብ አለ። ኤፌሶን 6:9 ላይ እናንተ ጌቶች ሆይ ዛቻችሁን ትታችሁ እንዲሁ አድርጉላቸው፣ በእነርሱና በእናንተ ላይ የሚገዛ ጌታ በሰማይ እንዳለ ለሰው ፊትም እንዳያዳላ ታውቃላችሁና በማለት ማዳላት እንደሌለብን በግልጽ ያሳየናል። ጌቶችም እንግዲህ ለሰራተኞቻቸው ምን መሆን አለባቸው ማለት ነው? የሚያስቡ ጌታ ለነሱም እንዳላቸው በማሰብ መመላለስ እንዳለባቸው እናያለን ማለት ነው። እንግዲህ ይህ ቦታ በግልጽ እንደሚያሳየን ጌቶችም ለጌቶችም ለሰራተኞችም ለእያንዳንዱ የሚገባውን ነገር እንድናደርግ ውስጥን በማየት እንድንመላለስ እንጂ በውጫዊ ነገር ላይ ብቻ እንዳንመላለስ እግዚአብሔር ፊትን እንደማያይ እግዚአብሔር ውስጥን እንደሚያይ ልናስተውል ይገባል ማለት ነው። እንግዲህ ቁጥር 5 ላይ የተወደዳችሁ ወንድሞች ሆይ ስሙ፣ እግዚአብሔርም በእምነት ባለጠጎች እንዲሆኑ ለሚወዱትም ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን ይላል። እንግዲህ ከዚህ ምንድን ነው የምንማረው? እንግዲህ በያዕቆብ ዘመን የነበሩ ሰዎች በግልጽ እዚህ ጋር እንደምናየው ታሪክም ስናጠና እንደሚያሳየን በያዕቆብ ዘመን የነበሩ ሰዎች አብዛኛው ሰው ድሃ እንደነበሩና ብዙዎች ደግሞ በሰዓቱ የነበረው ስርዓት ባሪያና ጌታ የነበረ በመሆኑ በዛ በአምስተኛው ክፍለ ዘመን ላይ እንደማለት ነው ከድህነታቸው ለመውጣት እንደ ዋና አማራጭ በማድረግ የተስፋ ምንጭ አድርገው ሰዎች ወንጌልን እንደያዙት እናያለን። እና በዛን ጊዜ ብዙዎች ባለጠጎች ወደ ጌታ አይመጡም ነበር። ምክንያቱም ምንድነው? እንግዲህ በማርቆስ ወንጌል ምዕራፍ 10 ከቁጥር 23 እስከ 25 ላይ ባለው ላይ እንደምናየው ሀብትን ጌታቸው ያደረጉና ከእግዚአብሔር በላይ ሀብታቸውን የሚወዱ ሰዎች በምንም አይነት ሁኔታ ይሁን ወደ ጌታ መምጣት አይወዱም። ገንዘብ ያላቸው ሰዎች፣ ገንዘብን ከእግዚአብሔር በላይ የሚወዱ ሰዎች ምን አይነት ያስቀምጣል?
ምን በማለት ያስቀምጣል?
በሚገርም ሁኔታ ማርቆስ ወንጌል ምዕራፍ 10 ከቁጥር 23 እስከ 25 ላይ ባለው ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እነዚህ ቃሎች አደነቁ። ኢየሱስም ደግሞ መልሶ ልጆች ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው አለ። እዚህ ጋር የገንዘብ መኖር ኃጢአት አይደለም። እሺ፣ ብዙውን ጊዜ ሰዎች የሚቸገሩትና ከመረዳት አንጻር ያለባቸው ክፍተት ምንድነው? ገንዘብ ያለው ሰው ሁሉ መንግስተ ሰማያት አይገባም ማለት አይደለም። እዚህ ጋር ገንዘብ ከእግዚአብሔር በላይ ገንዘብን የሚወድ ሰው ነው። እዚህ ጋር ከእግዚአብሔር በላይ ገንዘብን ለሚወዱ ሰዎች ነው ይሄ ጥቅስ የተጠቀሰው። ስለዚህ በእያንዳንዱ ትውልድ እንግዲህ እንደምናየው እግዚአብሔር በዋናነት ድሆችን፣ ዝቅተኛ ክፍል ተራውን ሕዝብ እንደሚመርጥ ነው መጽሐፍ ቅዱስ ላይ የምናየው በብዙ ቦታ። ምክንያቱም አዲስ ኪዳን ላይ ሲታዩ ኢየሱስ ክርስቶስ ከቀራጮች ጋር ማቴዎስ ቀራጭ እንደነበረ እናያለን። ቀራጭ ማለት በጣም የተጠላ በአይሁድ ስርዓት የተጠላ ሰው ነበር። ሌላው ማን ነው? ሌሎችንም እንደዛው ማቴዎስ ቀራጭ ነበር። ማን ነው? ጴጥሮስ አሳ አጥማጅ ነበረ። እንደዚህ እንደዚህ low caste የሆኑ ሰዎችን ጠርቶ ነው ኢየሱስ ክርስቶስ በአዲስ ኪዳን ወንጌል እንዲሰፋ ያደረገው። ይህ ማለት ብዙውን ጊዜ የዓለምን ጥበብ ሊያሳፍር ይላል። የዓለምን ጥበብ ሊያሳፍር፣ የዓለምን ትዕቢት ሊያሳፍር ብዙ ጊዜ እግዚአብሔር ድሆችን እንደሚጠራ ይታወቃል። ግን ምን ይላል? ቁጥር 6 ላይ እንደዚህ የሚል ሐሳብ አለ። እናንተ ግን ድሆችን አዋረዳችሁ፣ ባለጠጎቹ የሚያስጨንቋችሁ አይደለምን? ወደ ፍርድ ቤት የሚጎትቷችሁ እነርሱ አይደሉምን? የተጠራችሁበትንም መልካሙን ስም የሚሰድቡ እነርሱ አይደለሙን?
የተጠራችሁበትንም መልካሙን ስም የሚሰድቡ እነሱ አይደሉምን ይላል። ስለዚህ እዚህ ጋር በግልጽ ምንድን ነው የሚያሳየን? በዛን ጊዜ የነበሩ ባለጠጎች፣ አንዳንድ አሁንም ያሉ ሰዎች ወንጌልን መስማት አይወዱም። ምክንያቱ ምንድነው ሲባል አንደኛው ገንዘብን መውደዳቸው ነው። ሁለተኛው ነገር ምንድነው? ወደ ወንጌል ሲመጡ ገንዘባቸውን ለድሆች እንዲያውሉ ስለሚጠይቅ ነው። ማርቆስ 10 ከ21 እስከ 22 ላይ ባለው አንድ ሰውን እናያለን። ኢየሱስን መከተልን የፈለገ ሰውን እናያለን። ይህ ሰው ምንድነው ያደረገው? ኢየሱስ ክርስቶስ ጋር መጣ። የሚገርመው ነገር ቦታው ላይ ስናይ ኢየሱስም ተመልክቶ ወደደው ይላል። ኢየሱስም ተመልክቶ ወደደው። አንድ ነገር ጎደለ። ሂድ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይ መዝገብ ታገኛለህ፣ መስቀልን ተሸክመህ ና ተከተለኝ አለው። ነገር ቁጥር 22 ላይ ነገር ግን ስለዚህ ነገር ፊቱ ጠቆረ ይላል። በጣም ተጨነቀ ማለት ነው። ብርሃኑ ጠፋበት እንደማለት። ወደ እግዚአብሔር መምጣት እግዚአብሔርን መከተል ቀላል ነገር አይደለም። ከዚህ ነገር ካልተላቀቅን፣ ከዚህ system ካልተላቀቅን በጣም ከባድ ነው። ምክንያቱም ምን ይላል እዛ ጋር ብዙ ንብረትም ነበረውና እያዘነ ሄደ ይላል። ስለዚህ በግልጽ እዚህ ጋር እንደምናየው ብዙ ባለጠጎች ከእግዚአብሔር ይልቅ ንብረትን ይወዳሉ ማለት ነው። ከእግዚአብሔር ይልቅ ምንን ይወዳሉ? ንብረትን ይወዳሉ። እንግዲህ በጣም አስቸጋሪው ነገር ምንድነው? ለሁለት ጌቶች በአንድ ጊዜ መገዛት እንደማይቻል ደግሞ ያሳያል። ቁጥር 6:24 ላይ ለሁለት ማቴዎስ 6:24 ላይ እንደዚህ የሚል ሐሳብ አለ። ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። በጣም እኔ መጽሐፍ ቅዱስ ላይ ከሚገርመኝ ነገር አንዱ እንግዲህ ማቴዎስ ወንጌል ምዕራፍ 6 ቁጥር 24 ከዚህ በፊት በተራራው ስብከት ሰርቼዋለሁ። ሁለት ጌቶች ሲል ሰይጣንና እግዚአብሔርን ሲያወዳደር አናይም። ኢየሱስ ክርስቶስ እግዚአብሔርንና ገንዘብን ነው፣ ከሁለቱ አንዱን ምረጥ ነው የሚለው። ስለዚህ ምድራዊ ነገርን መውደድ፣ ገንዘብን መውደድ ከእግዚአብሔር ጋር እንግዲህ ጠላትነት ያለው ነገር ስለሆነ ብዙ ጊዜ ገንዘብን የሚወዱ ሰዎች፣ ስልጣን ያላቸው ሰዎች ወንጌልን መስማት አይወዱም። ምክንያቱም ወንጌል አንደኛው ነገር ምንድነው? ሌላው ሶስተኛው ነገር ምንድነው? ወንጌልን ለመስማት የማይወዱበት ምክንያት ማቴዎስ 28:18 ላይ እንደዚህ የሚል ሐሳብ አለ። ስልጣን ሁሉ በሰማይና በምድር ተሰጠኝ የሚል ሐሳብ ኢየሱስ አውርቷል። በዚህ ምክንያት ነው በሰዓቱ የነበሩ ሰዎች ሲቃወሙ የነበሩት። ስልጣን በሰማይና በምድር ተሰጠኝ ማን ነው ያለው? ኢየሱስ ክርስቶስ። ኢየሱስ ክርስቶስ ይህንን ስላለ ተቃውሟቸው እኛም ስልጣን አለን፣ ከእግዚአብሔር በላይ ስልጣን አለን፣ የፈለግነውን ማድረግ እንችላለን የሚለውን አይነት አስተሳሰብ ስላላቸው በዚህ ምክንያት ባለጠጎች እንግዲህ ድሆችን ያሰቃዩ እንደነበረ፣ ያዋርዱ እንደነበሩና ይበዘብዙ ወደ ፍርድ ቤት የሚጎትቷቸው እንደነበረ እናያለን። በተቃራኒው ደግሞ ምንድነው? በተቃራኒው ምንድነው? ለእግዚአብሔር ከሚሰጡት ክብር ይልቅ በሰዓቱ የነበሩ ድሆች እንግዲህ ምዕመናን ማለት ነው ለባለ ሀብቶች ልዩ ክብር እንደሚሰጡ ያሳያል ማለት ነው። እንግዲህ ይህንን context ስናይ ብዙን ጊዜ ሀብት አለን የሚሉ ሰዎች እንግዲህ እግዚአብሔርን መከተል የማይፈልጉበት ምክንያት ይህ ነው ማለት ነው።
ወደ 8 እና 9 ቁጥር ላይ ስንሄድ ነገር ግን መጽሐፉ ባልንጀራህን እንደ ራስህ ውደድ የሚለውን የንጉሥ ሕግ ብትፈጽም መልካምን ታደርጋለህ። ለሰው ፊት ግን ብታደሉ ኃጢአትን ትሰራላችሁ፣ ሕግን እንደተላለፋችሁ ይወቅሳችኋል ይላል። እንግዲህ ምንድነው መጽሐፍ ቅዱስ ላይ ስናይ በብሉይ ኪዳንም ስናይ ሁለት ትእዛዞች አሉ። አስርቱ ትእዛዛት አሉ። ሶሪ፣ በብሉይ ኪዳን አስርቱ ትእዛዛት አሉ። እንግዲህ አስርቱ ትእዛዛት ውስጥ አንዱ ምንድነው? የመጀመሪያው እግዚአብሔርን መውደድ ነው። ቀጣዩ ሰው መውደድ ነው። በአዲስ ኪዳንም ይህ ትእዛዝ በዚህ ሁኔታ ነው የሚጠቀለለው። አዲስ ኪዳን ላይ ስንመጣም በተመሳሳይ ሁኔታ ማርቆስ ምዕራፍ 12 ቁጥር 31 ላይ እንደዚያ የሚል ሐሳብ ተቀምጧል። ባልንጀራህን እንደ ራስህ ውደድ የምትል እርሷም የምትመስል ይህች ናት። ከነዚህ ከምትመስል ሌላ ትእዛዝ የለችም። እነዚህ የምትበልጥ ሶሪ ከነዚህ የምትበልጥ ሌላ ትእዛዝ የለችም። ይህ ማለት ሁሉንም ሀብታም ሆነ ድሆችም በእኩል መውደድ አለብን ማለት ነው። ከዚህ Bible context አንጻርና ከእግዚአብሔር መንፈስ እውነት አንጻር ምንድነው ድሆችንም ሀብታሞችንም እኩል መውደድ አለብን። ይህንን የማናደርግ ሰዎች ከሆንን በእግዚአብሔር ዘንድ ተቀባይነት ያለን ሰዎች አንሆንም ማለት ነው። ስለዚህ ቤተክርስቲያን ላይ ሰይጣን ከሚገባባቸው መንገዶች አንዱ ይሄ ነው ማለት ነው። ለሰው ፊት ቅድሚያ ከመስጠት ልንጠነቀቅ ይገባል ማለት ነው። በተመሳሳይ ሁኔታ ማርቆስ 12 ከ29 እስከ 31 ላይ ባለውም ይህንን ሐሳብ በግልጽ በእንዲህ አይነት ሁኔታ ያስቀምጠዋል። ኢየሱስም መልሶ እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላክህ አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱም ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከነዚህ የምትበልጥ ሌላ ትእዛዝ የለችም የሚል ነገር ሲያስቀምጥ እናያለን። ስለዚህ በሰዎች ዘንድ ልዩነትን እየፈጠርን በእግዚአብሔር ዘንድ ተቀባይነትን ለማግኘት እንደመሞከር አይነት የተሳሳተ አካሄድ እንደሌለ ከዚህ መጽሐፍ ቅዱስ አስተምሮት በግልጽ እናያለን ማለት ነው። ስለዚህ በብሉይ ኪዳንም ብንመጣ ማለት ነው ቁጥር 10 ላይ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል፣ አታመንዝር ያለው ጌታ አትግደል ብሏልና ይላል። ስለዚህ ሕግን እንፈጽማለን እያለን ስህተቶችን የምንሰራበት አጋጣሚ ሊኖር አይገባም ማለት ነው። ምክንያቱም አንደኛውን ተቀብለን አንደኛውን ጥለን ልንሄድ አንችልም። እግዚአብሔር አምላክህን ውደድ ያለው አምላክ ጎረቤትህን ባልንጀራህን ውደድ ብሏል ማለት ነው። ባልንጀራህን በኢኮኖሚ ዝቅ ያለውን ሳትወድ እግዚአብሔርን ወዳለሁ ብትል አምልኮ ከንቱ ነው ማለት ነው። ስለዚህ ይህንን በግልጽ ልንረዳ ይገባል ማለት ነው። Clearly ልናውቅ ይገባል ማለት ነው። ስለዚህ ይህንን በግልጽ ልናውቅ ይገባል። እንግዲህ በተጻፈው ደግሞ ጸንቶ የማይኖር የተረገመ ነው ተብሎ ተጽፏል ማለት ነው። ገላትያ ምዕራፍ 3 ቁጥር 10 ላይ ስናይ ሕግን እንጠብቃለን ብንል እንኳን ማለት ነው። እንግዲህ ሰዎች ብዙ ጊዜ እንደ ጳውሎስ ሕግን የሚጠብቁ እየመሰላቸው ብዙዎች የሚሳሳቱበት ሁኔታ ስላለ ማለት ነው። እንግዲህ ብዙዎችን ከቤተ ክርስቲያን እንዲወጡ በጥላቻ በዘር ሊሆን ይችላል፣ በትምህርት እውነቱን በመናገር ልትጠላ ትችላለህ። ስለዚህ ይህንን መጠላት ደግሞ እንደ positive ነገር መውሰድ አለብን ማለት ነው። ግን ካለማወቅ የሚመጡ የዚህ አይነት ልዩነቶችን ገንዘብ ይዞ የሚመጣ ሰው አሁን በዚህ ዘመን ብዙ ጊዜ ማየው ነገር አለ።
ገንዘብ ይዞ ወደ ቤተ ክርስቲያን የሚመጣ ሰው leader የሚሆንበት ሁኔታ አለ። ገንዘብ ስለያዘ ሳይሆን መንፈሳዊ ብስለት ስላለው መሆን መቻል አለበት። እንግዲህ ከመጽሐፍ ቅዱሱ አስተምሮት ከዚያም ከገላትያ 3:10 አንጻር ስናይ ደግሞ ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏል። Even ስለዚህ ከዚህ አንጻር ስናይ ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፈው ሁሉ ጸንቶ የማይኖር የማያደርገውም ሁሉ የተረገመ ነው ተብሎ ተጽፏልና። ስለዚህ ከሕጉ አንጻር እንኳን ብንመጣ ወንድሞቻችንን መጥላት አንችልም ማለት ነው። በተለያየ የኢኮኖሚ ደረጃ ያሉትን የምንጠላ ከሆነ already እግዚአብሔርን እያስቀየምን ነው ማለት ነው። ስለዚህ እነዚህን ነገሮች በጥንቃቄ ልናይ ይገባል ማለት ነው። ስለዚህ በኢየሱስ ክርስቶስ በማመን የሚገኘውን ጽድቅ ያገኙ ሰዎች ደግሞ በራሳቸው ስራ ሳይሆን በእግዚአብሔር ስራ ያገኙት ጽድቅ ስለሆነ ለሰው ልጆች ሁሉ ለደሃውም ለሀብታሙም የማይራራ ከሆነ already መዳኑ ያጠራጥራል ማለት ነው። ከዳንክ ደግሞ ይህ ሕግ ቁጥር 12 ላይ እንግዲህ በነጻነት ሕግ ፍርድን ይቀበሉ ዘንድ እንዳላቸው ሰዎች እንዲሁ ተናገሩ እንዲሁም አድርጉ ይላል። የነጻነት ሕግ የሚለው የትኛውን ሕግ ነው የሚለውን clearly ማወቅ መቻል አለብን። የነጻነት ሕግ የሚለው ሕግ የትኛውን ሕግ ነው? ይህንን clearly ልናውቅ ይገባል። ይህ የፍቅር ሕግ ነው። እግዚአብሔርን መውደድ፣ ወንድሞቻችንን መውደድ፣ በየትኛውም አይነት ሁኔታ ላይ ያሉ ሰዎችን መውደድ መቻል አለብን ማለት ነው። እንግዲህ ይህንን የማናደርግ ከሆነ በጣም አስቸጋሪ ነው። ወደ ክርስትና ስንመጣ ያለው ልዩነት ምንድን ነው የሚለውን የተወሰነ ነገር ብላችሁ ደስ ይለኛል። ወደ ክርስትና ስንመጣ የኛ ፍላጎት ሳይሆን የሱ ፍላጎት ነው። የኛ will ወይም ፈቃድ ሳይሆን የሱ ፈቃድ ነው የሚመራን ማለት ነው። የኛ አእምሮ ሳይሆን የሱ አእምሮ፣ በአእምሯችሁ መታደስ ተለወጡ ይላል። የእግዚአብሔርን ይህንን የጽድቅ ሕይወት እና ይህንን የነጻ ሕይወት exercise ያደረግን ከሆነን ይህንን አዲሱን ሕግ በተግባር ማሳየት መቻል አለብን ማለት ነው። ለዚህም መልካሙ ነገር ምንድን ነው? እንግዲህ በአዲሱ ኪዳን እንድናደርግ የኛን ኃይል በአሮጌ ኪዳን እንድናደርግ የኛን ኃይል እንድንጠቀም ያስገድደናል። በአዲሱ ኪዳን ግን ኃይልን የሚሰጠን ጌታ ስላለ ይህንን ነገር ለማድረግ ስንነሳ እግዚአብሔር በመንፈሱ በእርግጠኝነት ያግዘናል ማለት ነው። ስለዚህ ይህንን የማናደርግ ከሆነ ትክክለኛ ደቀ መዛሙርት አይደለንም ማለት ነው። ይህንን ነገር የማናደርግ ከሆነ ትክክለኛ ደቀ መዛሙርት አይደለንም ማለት ነው። ይህንን clearly ልንረዳ ይገባል። ምክንያቱም መጽሐፍ ቅዱስ ላይ ዮሐንስ ወንጌል ምዕራፍ 8 ከ31 እስከ 32 ላይ እንደዚህ የሚል ሐሳብ አለ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። በቃሉ የማንኖር ከሆነ ደቀ መዛሙርቱ አይደለንም ማለት ነው። ይህንን እውነት ስናውቅ ነው እንግዲህ እውነቱ ነፃ የሚያወጣ። እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ዮሐንስ 8:36 ላይ እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። ለዚህም ነው ያዕቆብ የክርስቶስን ሕግ ነፃነት የሚሰጥ ሕግ ብሎ የጠራው ማለት ነው። ስለዚህ ይህ ነፃነትን የሚሰጥ ሕግ መሆኑን clearly ልንረዳ ይገባል ማለት ነው። ስለዚህ እዚህ ጋር አንድ ነገር በግልጽ ልንረዳ ይገባል። ቁጥር 13 ላይ እንግዲህ የምናየው ሐሳብ አለ። ምሕረትን ለማድረግ ምሕረት የሌለበት ፍርድ ይሆናልና ምሕረት በፍርድ ላይ ይመካል ይላል። ምሕረትን ለማድረግ ምሕረት የሌለበት ፍርድ ይሆናልና። ስለዚህ ምንድነው ከዚህ ልንረዳ የምንችለው? የምህረት ሕግ ነው መከተል ያለብን ማለት ነው። የምህረት የፍቅርን ሕግ ስንከተል ብቻ ነው ሌሎችን ማፍቀር የምንችለው፣ ሌሎችን መውደድ የምንችለው ማለት ነው። ስለዚህ ምክንያቱም በ Old ኪዳን ላይ ስናይ ለምሳሌ ዘዳግም 17 ከ2 እስከ 7 ላይ ባለው ብናይ የበቀልን ነገር እግዚአብሔር ሲናገር እናያለን። እንዲህ የሚል ሐሳብ አለ።
አምላክ እግዚአብሔር በእጅ አሳልፎ በሰጣቸው በመታቸውም ጊዜ ፈጽመህ አጥፋቸው። ከእነርሱ ጋር ቃል ኪዳን አታድርግ፣ አትማራቸውም፣ ከእነርሱ ጋር አትጋባ። ሴት ልጅህንም ለወንድ ልጁ አትስጥ፣ ሴት ልጅህንም ለወንድ ልጅ አትውሰድ። እንዳይከተለኝ ሌሎችንም አማልክት እንዳያመልኩ ልጅህን ያስታልና የእግዚአብሔር ቁጣ ይነድባቸዋል፣ ፈጥኖም ያጠፋቸዋል። ነገር ግን እንዲህ አድርጉባቸው፣ መሠዊያቸውንም አፍርሱ፣ ሐውልቶቻቸውንም ሰባብሩ፣ የማምለኪያ ዐፀዶቻቸውንም ቁረጡ፣ የተቀረጸውንም ምስሎቻቸውን በእሳት አቃጥሉ። ለአምላክህ ለእግዚአብሔር ቅዱስ ሕዝብ ነህና በምድር ፊት ከሚኖሩት አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክ እግዚአብሔር መረጠ። እግዚአብሔር የወደደውንና የመረጠውን ከአሕዛብ ሁሉ በቁጥር ስለበዛ አይደለም፣ እናንተ አሕዛብ ሁሉ በቁጥር ጥቂቶች ነበራችሁና ይላል። እያለ ምን ይላል? ይህንን የምህረት የሌለው ሕግ እንደነበረ እናያለን። ይህ ምህረት ያልነበረው ሕግ ምህረት ባለው ሕግ መተካቱን መርሳት የለብን። ይህንን ጥቅስ ብዙ ጊዜ ሌሎችን እንድታጠፉ ብዙዎች ሰዎች እንደሚጠቀሙ እናያለን። ይህ ሕግ already የተሰረዘ ሕግ ነው። አሁን የምህረት ዘመን ነው። ይህ እኛም እንግዲህ መጽሐፍ ቅዱስ ላይ ይህንን exercise እንድናደርግ በአዲስ ኪዳን ታዘናል። የታዘዝነው በምንድን ነው? በየትኛው ጥቅስ ነው የታዘዝነው የሚለውን መጠየቅ ትችላላችሁ። የታዘዝንበትን አንደኛውን ጥቅስ አሳያችኋለሁ። ማቴዎስ ምዕራፍ 5 ቁጥር 7 ላይ የሚምሩ ብፁዓን ናቸው ይማራሉና ይላል። ስለዚህ ሰዎችን ለሰዎች ምህረት በማድረግ የምንገለጥ ካልሆነ በተመሳሳይ ሁኔታ ይህንን የምህረት ሕግ exercise የማናደርግ ከሆነ፣ ለሁሉም ምህረት የማናሳይ፣ ለድሃውም ለሀብታሙም ለዝቅተኛ መደብ ተብሎ ለሚጠራውም ለተለያየ መደብ ለሚሰጡት አካል በክርስቲያኖች ዘንድ ምንም አይነት ልዩነት የለም። ለሁሉም በምህረት የሚያይ አይን ያስፈልገናል ማለት ነው። በምህረት የሚያይ አይን ያስፈልገናል። ይህ አይን እግዚአብሔር ያብዛላችሁ። ይህንን ጸጋ እንዲያበዛላችሁ ጸልዩ። ይህንን ነገር ካልተለማመድን በእግዚአብሔር ዘንድ ተቀባይነት አይኖረንም። ማቴዎስ ምዕራፍ 6 ቁጥር 12 ላይ በሚገርም ሁኔታ ይህንን ደግሞታል። እኛ ደግሞ የበደሉን ይቅር እንደምንል በደላችንን ይቅር በለን የሚል ሐሳብ አለ። የይቅርታ ልብ ያስፈልገናል ማለት ነው። በዛው በተመሳሳይ ከ14 እስከ 15 ላይ እንግዲህ እየተደጋገመ ያለ መልእክት መሆኑን እንድትረዳ ነው። ለሰዎች ኃጢአታቸውን ይቅር ባትሉ የሰማይ አባታችሁ የእናንተን ደግሞ ይቅር ይላችኋልና፣ ይቅር ብትሉ ይቅር ይላችኋልና። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም። ስለዚህ ይህ የምህረት ልብ የይቅርታ ልብ ከሌለን፣ ሰዎችን ሁሉ በዚህ አይን የማየት ብቃት ላይ ካልደረስን፣ ሰዎችን በመንፈስ ቅዱስ ኃይልና በመንፈስ ቅዱስ ብርታት በምህረት አይን በምህረት የማናይ ከሆነን፣ ለሁሉም እኩል አይን ከሌለን፣ እንግዲህ መጽሐፍ ቅዱስ ላይ ስታዩ በማቴዎስ ወንጌል ላይ በዚሁ በተራራው ስብከት ላይ ምን የሚል ሐሳብ አለ? እግዚአብሔር ለመልካሞች፣ ለክፉዎች፣ ለደጎች ሁሉ ዝናብን እኩል እንደሚያዘንብ ያንን የአባታችንን ባህሪ እንድንለብስና ለሰዎች ሁሉ ማገልገል የሚችል serve ማድረግ የሚችል ብቃት ላይ እንድንደርስ እግዚአብሔር ይርዳን። ይህ ነገር ከሌለ እንግዲህ ከእግዚአብሔር ጋር አብረን እንኖራለን ማለት አንችልም። እና ምንድነው ባጭሩ ወንድሞቼ እና እህቶቼ፣ ይህንን መንፈስ በመያዝ ልዩነቶችን ማስወገድ፣ አድሎችን በማስወገድ በፍቅር ሁሉንም እኩል በማየት በመረዳዳት በአንድነት መንፈስ እንድንመላለስ እግዚአብሔር ይርዳን። የአዲስ ኪዳን እንግዲህ ሐዋርያት ሥራ መጽሐፍ ላይም ስናይ በተመሳሳይ ሁኔታ ይህንን ነው የሚያስተምረን። በቤተ ክርስቲያን ውስጥ የጋራ ነገር እንደነበራቸው፣ አንድ ልብ እንደነበራቸው፣ ልዩነቶች በብዛት እንዳልነበሩ፣ ልዩነቶች በቤተ ክርስቲያን እንዲገባ ሁል ጊዜ የሚሰራው ሰይጣን መሆኑን ልንረዱ ይገባል። እና እነዚህንን የልዩነትና የአድሎ መንፈስ እንድንቃወም እግዚአብሔር ይርዳን።
እንግዲህ የዛሬ ቪዲዮ ይህንን ይመስላል። በቀጣዩ ቪዲዮ እንግዲህ እስክንገናኝ የእግዚአብሔር ሰላም ይብዛላችሁ። መልካሙን ሁሉ ከፊታችሁ ያስቀድም። መልካም ጊዜ። Bye bye።